ዘርግተህ።
አይ እውነትህን ነው። ተው ተው ግን ተው ተው። አሁን ወጥቼ ልታስለቅሰኝ።
ኧረ እንዳታለቅስ።
እግዚኦ ሲባል እያለቀስን ነበር።
እንዳታለቅስ እንዳታለቅስ።
በል እስኪ ወንበሮቹን አስተካክልና እንጫወታለን።
እሺ። እሺ።
አዎ። አይ ይሄ እኮ የሰብሳቢዎቹ ነው።
የሰብሳቢዎቹ ነው።
እንዴት እንደሚያምር አታይ?
አቤት፣ አቤት።
አይ ወንበር
መቀመጥ ነበር እሱ።
ተው እንግዲህ የሰብሳቢዎቹ ላይ ትቀመጣለህ። በል እስኪ እንግዲህ አረፍ በልና የወሬ ወሬያችንን እንጫወት።
እሺ እንግዲህ።
አዎ ተነሳ ተነሳ ተነሳ።
ምነው?
እሱ እኮ የሴቶቹ ነው።
አሃ።
ና ወዲህ።
ልምጣ።
አዎ ወዲህ ቁጭ በል።
እሺ ይኸውልህ ወደ አዳሙት ይቅር ብያለሁ።
አይ እሱማ ይቅር ካልተባባልን ፈጣሪስ መች ይቅር ይለናል ብለህ ነው።
እውነት ነው እውነት ነው ላናዬ። ምን ነው ይቅር ሳንባባል ምን ወደ ቤተክርስቲያን መጣ ነው ታዲያ?
አለማወቃችን እኮ ነው፣ አለመማራችን። ይቅር ሳንባባል እቺ ያውና ቅዳሴያችን አይ የት መች ያደርጋል ብለህ ነው።
የጠዋቷ የትም የለችም እኮ። ማን አስቀደሰ እንደኛ ነው እናንተ? አቤት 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 አቤት።
የዛሬው ቅዳሴ ግን ማጥንቱ እንዴት አባቱ ደስ እንደሚል።
ልብሰ ተክህኖስ
አዲስ መሰለኝ ልብሰ ተክህኖ።
ኧረ ይህ ያለፈው ዓመት አይቼዋለሁ።
ነው እንዴ?
አዎ ለብሰውታል።
ግን ያምራል።
ያምራል። በጣም በጣም።
ማስቀደስ ነው እንጂ። ማን
እግዚአብሔር ይመስገን። እንደምን አድረሻል?
ይቺ የሰላምታው ሴትዮ እኮ ናት።
አ፣ ወይዘሮ አስቴር።
አዎ፣ እንደምን አደርሽ? ምነው አምቡላንስ ይመስል ጮኸሽብን እሳ?
አበራሽብን እኮ።
ደህና አደርሽ? ነይ፣ ነይ።
ምነው?
የሰብሳቢዎቹ እኮ ነው።
የዋናዎቹ እኮ ነው ይሄ።
ታዲያ ቀስ ብሎ መናገር ነው አረቢያ።
እንደው አሁን የእናንተ ዘመን ነው። ነይ እናቴ፣ ነይ ነይ ነይ። ነይ እስኪ ቁጭ
አሁን እስኪ እናንተዬ
በይ እስኪ አረፍ በይ።
እንደው ልረፍበት እስኪ እንደው ሰላም ስጡኝ። አይ እንደው እኔ የምለው ከቅዳሴ መልስ ስብሰባ ብሎ የጠሩ እዚህ ከእናንተ ጋር ልዳረግ ነው እንዴ?
እሱማ እኮ አንዲት የምንነጋገራት ነገር አለችን ብለው ነው እኔና አቶ ደመቀ ወደ ቤት ልንሄድ ስንል ከመንገድ የመለሱን።
እንደዚያ ነው እንዴ?
አዎ።
ታዲያ ጥሩን ጠብቃ።
ወይዘሮ ትራስ።
አቤት።
ጠዋት ቅዳሴው ላይ አንገቴ እስኪነቀል እንዴት አደርሽ?
በስመ አብ ወወልድ ወመንፈስ ቅዱስ። ምነው አንቱ ምነው? አይ በቅዳሴ ላይ ሰላምታ።
ምነው አጠፋው እንዴ?
አይ አበራ።
አበሩ፣ አሁንስ አበሩ።
አይ አለማወቄ እኮ ነው። ሰላምታ ብዬ እኮ ነው። ይቅር በሉኝ፣ እንደው ይቅር በይኝ እናቴ፣ ይቅር በይኝ።
እንደው ሰላምታው ደግ ሆኖ ሳለ ከቅዳሴው ላይ አደብን ገዝቶ ልብን ሰብስቦ ማስቀደስ ነው እንጂ እኔ ሰላም ለማለት ከፍት እኔ አልፈልግም።
ይቅር በይኝ እናቴ፣ ይቅር በይኝ፣ ይቅር በይኝ።
ይቅር ብዮታለሁ ብዮታለሁ።
እሱማ እኮ አለ ቅዳሴው ላይ ሞባይልን የሚወጣበት።
ኧረ ስንቱ ፎቶ ላንሳ የሚል።
ስንት አይነት ነው ያለው?
በጣም እንደው እኔ የምለው ኧረ እኔ እንደው ስንት ስራ ስንት ስብሰባም አለብኝ። አይ እንደው እነዚህ ሰዎች መጥተው በገላገሉኝ እንደው ምን ይሻለኛል እናንተዬ?
እንደው እስኪ እንደው አሁን ንገሪኝ እስኪ እንደው አንቺ በሰንበት ነው ስራ የምትሰሪው?
እና መች ልስራ ብላችሁ ነው እንደው?
ሰንበት እኮ አረፍ የምንልበት የታመመ የምንጠይቅበት ዕለት እኮ ነው።
መልካም ስራ የምንሰራበት ዕለት እኮ ነው።
ታዲያ
ነው አይደል? እናንተማ ምን አለባችሁ? የበሰለ ይጠብቃችኋል። ዛሬ ሰንበት ነው አንበላም አትሉ።
ታዲያ ጥሬውን እንብላለሽ እንዴ? አይ ጥሬውና ቀዝቃዛ እንበላለን። እንደዛ ነው
እንደው ዝም ብላችሁ በሰው መፍረድ አይ እንደው ምን አለ መጥተው በገላገሉኝ እንደው ይሻለኛል እናንተዬ።
ሌላ ጊዜ አያርፍም ነበር። ቀሩ መሰለኝ ዛሬ።
እንደው ካልሆነ እኔ ሰብስበው
እንደው እኮ እንደው ጀምረሻል እናቴ። ነይ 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 ነይ
ምን ላድርግ? ምን ላድርግ ብላችሁ
ነይ ነይ ሰብስቢ።
ያው መጣች የኔ መለስ።
ምንድን ነው?
ምን ነካችሁ?
ምንድን ነው?
ሰብሳቢዋ እኮ እሷ ናት። አይ
ይቅር በይ እናቴ፣ ይቅር በይ። አረፍ በይ። ያንቺ እኮ ነው።
ለእናንተ ማስከበራችን ነው።
አመል ሆነባችሁ ይሄ ነገር እንደው።
በል እስኪ አረፍ በል።
ይቅር በይኝ የእኔ እናት።
ማስከበራችን እኮ ነው።
ከማን እንደምታስከብሩ ማወቅ ነው። እንደዚህ ይደረጋል እንዴ?
አይ እንግዲህ አሁን መጥተሻል አይደለ? እስኪ ሰብስቢ፣ ሰብሰብ እስኪ እንግዲህ።
እንግዲህ የዛሬ ስብሰባ
ቆይ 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 ቆይ፣ ትንሽ እስኪመጡ ልንጠብቃቸው አይሻልም?
ይሻላል።
እንደዛ ይሻላል።
እስኪሰበሰቡ ድረስ እኛ የተነጋገረን እንጠብቃለን።
እሺ።
እኔም እኮ እንደዛ ልልሽ እኮ ነው እንደው የእኔ እናት እንደው አንድዬ ነው አይደል ስምሽ? አይ አንድዬ፣ አንቺማ እኮ እንደው ጥሩ ልጅ ነሽ አሉ እንጂ እነዚህ እስከ ቅድም ልቤን ሲበሉ የቆዩ።
እንዴ እንዴ እንዴ፣ ልብ እንበላለን እንዴ? እንዴት ነው?
አይ እንደው ልቤን ሲያደክሙ ለማለት ነው።
እንደዛ በያ ታዲያ ልቤ ሲበሉ።
አይ ተውኝ እስኪ እናንተዬ፣ እንደው እኔ የምልሽ አንድዬ፣ እንደው በዚሽ በኩል ሂደን ወደዛ እጥፍ ስንል
እቺ ነጭ አንታ
አይ ሶስት አይ እንዴ ያቺ ቢጫዋን ህንጻ አንቺ ነሽ የሰራሻት? አይ የኔ ኢንጂነር፣ የኔ ጎበዝ እንደው።
አሁን ስመጣ አይቻታለሁ እኮ፣ አፍርሷት ይሆን እንዴ?
ምልክት የላትም።
የለም የለም፣ አትፈርስም።
አትፈርስም።
ምልክት የላትም።
ምልክት የላትም።
እንደው እኔ እኮ ልጄ ፊፊ እኮ ናት የነበረች።
ፊፊ?
አዎ ፊፊ። ምን ነው?
እንዲያው አሁን እስኪ ፊፊ የክርስቲያን ስም ነው?
የሰው ስም ነው።
አይ ተውኝ እስኪ ዘመዶቼ፣ እኔ መች እንደዚህ መላቅጡ የጠፋለት ስም አወጣሁ። አይ ያኔማ እንደው ገና ስወልዳት እንደው ቀይ ናት፣ ቀጭን ናት፣ እንደው ቅጥስ የደረሰች። ያኔ እንግዲህ ፍሬ ትሆነኝ ብዬ ስሟን ፍሬ ህይወት ማለት።
በቃ ጥሩ ስም አወጣሽ።
ደግ ስም። የተባረከ።
ከዛ እድሜዋ ለአቅመ ሔዋን ስትደርስ ያኔ ብርቱካን መስላ ብሉኝ ብሉኝ ስትል ስሟን አሳጥራ ፊፊ።
ጉድ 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 ጉድ! አቶ ደመቀ፣ ለቅጥነቷ የሚስማማ ጥሩ ስም ፍሬ ህይወት፣ ለውፍረቷ የሚስማማ አጭር ስም ፊፊ።
እንደዚያ ነው እንግዲህ ነገሩ።
ለነገሩ የዘንድሮ ልጆች ሰው አይሰሙም።
አይሰሙም።
እኛ ሰፈር አለላችሁ እንጂ እኔ ሳቆ ስሙ አበራ ነበር።
አሁን አጠፋ ሆነ።
አጠፋ ቢሆን በምን እድሉ። ይህ ምንድን ነው እንደዚህ ራስታሱ? ይህ እንዲህ በሾካ የሚበላው
ፓስታ።
ፓስታ ቬራ ቬራ ሆነ ቀረ።
አይ የዘንድሮ ልጅ እንደው ይሻላል።
ይገርማል እኮ ከአበራ ወደ ብሔራ።
እንደዚህ ያለ ነገር።
ወይ ጉድ!
አይ አሁን እኮ እነ ኃይለ ማርያም እነ ጽጌ ማርያም የቀሩ እነ ቲኪ እነ ሊሊ ሊበዙ እኮ ነው።
አይ እኛም እኮ ጥፋት አለብን።
እንዴት?
የስማቸውን ትርጉም አንነግራቸውም። ስማቸው ምን ያህል ጥሩ እንደሆነ አይረዱም። ለዛም ነው ስማቸውን እያሳጠሩ ወደ ሌላ ስም የሚቀይሩ። አዎ እንግዲህ ምን ይደረጋል።
አሎ አሎ፣ አቤት፣ አዎ፣ ይሰማል ይሰማል።
ቆይ እስኪ ቆይ፣ ማን ነው ይሄ?
ጥሩ ነው ጥሩ። በቃ እንትኖቹ
በቃ ደግሞ
አስወርጂው መግቢ ደግሞ አዎ፣ ጥሩ ደግሞ ልጁ መኪናዋን ይዞ ይመጣል። ገራጅ አስገቢው። አዎ እንዴ ደግሞ ለሰራተኞቹ 50,000 ብር tip ስጫቸው።
50,000 ብር tip።
ይቺ ሴትዮ ጆሮ አይሰማም እንዴ? በቃ ልጁ መኪናውን ይዞ ይመጣል። ለሰራተኞቹ 50,000 ብር tip ስጫቸው። በቃ ቻው ቻው። ግን እቺ
ወይ መጡ እንዴ?
ይቺ ይቺ ወደዛ
ምነው የእግዜር ሰላምታ አይገባትም እንዴ?
የፈረሰ ቤት።
አይ እንግዲህ ስራ አንድ በሉልኝ።
ይቺ የጠፋ መብራት።
ይኸው ከሰው ጋር ጸብ አያምርም። ተናገር። አዎ።
ባለፈው ምን ሆነ መሰላችሁ? ከቤት መኪናዬን ይዤ እወጣለሁ። ኖር ትላለች። አንድ ቀን ይዘጎማ ይጠቀልልሻል፣ ታያለሽ።
እሱ አይነግሩኝም። አዎ እኔማ እኮ ሰው መስለው መች እንደዚህ እንደተበላሹ ገባኝ።
የታጠፈ
ይኸው አንድ በሉልኝ።
በቃ ቁጭ በይ ቁጭ በይ ቁጭ በይ። ኧረ ቁጭ በይ ቁጭ በይ። ቁጭ በይ።
ትልልቆች አላችሁ እንዴ?
ትልልቅ ሰዎች አሉ።
በሰንበት ምን ምንድን ነው?
ነውር ነውር የሚባል ነገር አለ።
በቃ ተው እኮ ቁጭ በሉ። እስኪ አሁን ምንድን ነው ጉዳዩ የተፈለግንበት?
አላወቅንም፣ አልሰማንም።
አልሰማችሁም?
አላወቅንም።
አታውቁም?
አናውቅም።
ይሄን እንኳን ሳታውቁ ነው ግቢ ቁጭ የምትሉት?
አላወቅንም። እንግዲህ
እኔ ይኸው time is gold ነው።
አቶ ደመቀ እንዴት ነው ነገሩ?
Time is gold ማለት አታውቁም?
አናውቅም።
እችንም አታውቁም?
አናውቅም።
አይ አለመማር። Time is gold ማለት ሆድ ከሀገር ይሰፋል ማለት ነው።
የምጣዱ እያለ የእንቅቡ ተንጣጣ። ኧረ ጉድ ነው። ቆይ እስኪ ሀሎ መስመር፣ ሀሎ መስመር።
ሀሎ ሀሎ።
ኧረ
ማሂ ነኝ። አዎ ማሂ ነኝ።
ማሂ።
ስሚኝማ ይኸውልሽ ማሚ የሆነ ስብሰባ እዚህ ቤተ ክርስቲያን ልካኛለች። Please በቃ ትንሽ ደቂቃ ታገሱኝ። በቃ በእኔ ምርጫ እዛው የምናውቃት በርገር ቤት። አዎ በቃ እዛው እንገናኝ። Bye bye, see you.
እናንተ እዚህ ነው የምትመጣው? ቆይ ቆይ መጣች።
ወዲህ ነው የምመጣው።
ስብሰባው እዚህ ነው? አዎ። አይ የዘንድሮ ልጆች።
Okay። እቺ okay እኮ ፈረደባት።
ነይ እስኪ እናቴ፣ ነይ አረፍ በይ እስኪ እናቴ።
ስንቱ ያነሳታል። Okay። ቆይ እስኪ ቆይ።
እኔ እኮ እንደው ውዝዋዜ መስሎኝ ነጠላዬን ልሰጣት።
ኧረ ትጫት ትጫት። ትንሽ እንደዚህ።
ምነው?
እስኪ ቆይ ቆይ። ኧረ ጠፋኝ፣ አስታውሱኝ እስኪ። ማን ነበረ ስምሽን ያልሽው?
ማሂ።
ማሂ ምን ማለት ነው ደግሞ ይሄ?
ስሜ እንኳን የሆነ ረጅም ነበረ።
ምን ነበር?
ማህሌት።
ኧረ ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ። ምነው አንቺ ምነው ምነው ምነው? ይሄን የተቀደሰ ስም ነው ከትበሽ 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 መላ አሳጣሽ።
ከቤተክርስቲያን አውጥተሽ አደባባይ ሰጣሽው።
ምን ይሻላል?
ምን ሆነሽ ነው?
ሀሎ ሚጣጢ። አሁን እኮ የዱባይ መሄድ ብርቅ ነው።
ዱባይ?
እኔ ለሽንት አይደል እንደ ዱባይ የምሄደው? ይኸው አሁን እንደውም ለምሳ እዚህ ፈረንሳይ ልወጣ እያሰብኩ ነው። አዎ ለምሳ። በቃ በዚህ አይነትማ እዚህ አውሮፓና አሜሪካ ያልኩትንም ሰርዤዋለሁ። በቃ ጉዞ የለም።
አውሮፓ?
ይሄ ስልክ እንደ ቂጣ አድጌ አድጌ ልቸገር እንዴ? በቃ ሚጣጢ ዝጊው ዝጊው። በቃ ቻው።
ይኸውላችሁ ሞባይል ያላችሁ ድምፅ ናችሁ፣ አሊያም ደግሞ ዝጉት።
የሌለንስ?
አፍህን ዝጋ።
ጩኸት ብቻ ነው የሚያውቀው። አሁን እንግዲህ ሀኒ ሀና ሀና ነው ስምሽ? እንግዲህ አሁን እስኪ የመጣንበትን ጉዳይ ንገሪኝና እንሂድ።
አዎ እስኪ ወደ ጉዳዩ።
ያው እንደምታውቁት ሰንበት ትምህርት ቤታችን በአምስት የተለያዩ ክፍሎች ተከፍለዋል።
አዎ።
አዎ።
ህፃናት፣ ታዳጊዎች፣ ወጣቶችና ጎልማሶች ይገኙበታል።
እውነት ነው።
ለዚህም የመማር ማስተማር ሂደት ይረዳን ዘንድ የአብነት ትምህርት ቤት ግንባታ ጀምረናል። ታዲያ በማጠናቀቅ ሂደት ላይ ነው ያለው። ታዲያ ዛሬ እዚህ እናንተን የጠራንበት ዋናው ዓላማ እንደ ወላጅ ከሰንበት ትምህርት ቤቱ ጎን በመሆን አገልግሎቱን ለማስቀጠል ማድረግ ያለባችሁ ክርስቲያናዊ ግዴታ እንድትወጡ ነው።
የመልካም ሀሳብ የተባረከ።
የተባረከ ሀሳብ ነው። ግን እኔ ያልተረዳሁት ነገር ቢኖር እኛ ምን እናድርግ?
አዎ፣ ምን እናድርግ?
ያው እንዳልኳችሁ ሰንበት ትምህርት ቤቱ የአብነት ትምህርት ቤት ግንባታ ጀምሮ ነበር እና በገንዘብ እጥረት ምክንያት ግንባታው ስለተቋረጠ እኛም ለዛ ለግንባታው ማስቀጠያ የሚሆን መዋጮ እንድናደርግ ነበር የስብሰባችን ዓላማ።
መዋጮ፣ አይ ይሄ መልካም ሀሳብ እኮ ነው።
ይሄ የተባረከ ነው። የተቀደሰ ሀሳብ።
እንደውም እኮ የሰማይ ቤት እንደመስራት
እውነት ነው፣ እውነት ነው።
እባክህ የሰማይ ቤት እዚህ በቤት ኪራይ ነው የሰማይ ቤት።
መጽሐፉ ምንድን ነው የሚለው? ምንድን ነው የሚለው?
የቱ ህገ መንግስቱ?
መጽሐፍ የቤተክርስቲያን ነው። ምን ይላል? ምን ይላል? ይሄን ማየት አስቀድማችሁ ጽድቁና መንግስቱን እሹ፣ ሌላው ይጨመርላችኋል። ይሄንማ ይጠቃላል። እንግዲህ አሁን የተፈለግንበት ዋና ዓላማ መዋጮ ነው።
መዋጮ።
አዎ።
መዋጮ።
አዎ መዋጮ።
እኔ ቆይ ይሄ ኑሮ የት እንደደረሰ አታውቁም?
ምንድን ነው?
እኔ አሁን ልጆቼን ትምህርት ቤት እልካለሁ፣ መዋጮ፣ ሰፈሩ መዋጮ፣ እዚህ ቤተክርስቲያን መዋጮ። እንዴ አሁን ባለፈው እች ቄስ እንዲህ እንደ ቀልድ የምገዛ ጤፍ አሁንማ እየቆጠርን ነው። አሁን እኮ እየቆጠርን እኮ ነው የምገዛ።
እሱማ ለእናንተ ነው።
አንቺ ሴትዮ ዝም በይ። ዘንጋዳ የምትበሉ ዝም በይ። ዝም በይ። አሁን እዚህ ባለፈው ፍልሰታ ለፍልሰታ ጾም መያዣ 1 ኪሎ ቅቤ 2000።
ውሸት! ምነው ዘመዶቼ፣ ምነው ለምን ዝም ትላላችሁ? ባለፈው እኔ ምን የመሰለ ቅቤ አይደል ለበዓል አንድ ሁለት ብዬ 600።
600።
2,000 ብር።
እሱ የአናት ቅቤ ነዋ። የአናት ቅቤ ከሌባ ገዝተሽ ከሌባ
ማን እኔ ትራስ ማንም ያውቅኛል ከሌባ።
ከአዟሪ ላይ ገዝተሽ ነዋ።
አዟሪ የዞር እኮ ሳምባሽ አምላክ
እሱን በልተሽ ነዋ ምላስሽ እንዲህ የረዘመው።
እንደዚህ አይባልም።
አሁን የሆነው ይሁንና እኔ ለቤተ ክርስቲያን ከተባለ ታውቃላችሁ እጀ ሰፊ
መልካም።
እጀ ሰፊ ለምን ጥሩ ለምን ማለት ጥሩ ለምን ብትሉ ኡራኤልን ያሰራው ማን ነው? እኔ አይደለሁ?
የት ኡራኤል?
ኡራኤል መልአኩ ነዋ።
አጥቢያው ንገረን።
አጥቢያውን ከርቸሌ ኡራኤልንስ ቢሆን
እንዴ ያሰሩ
እናሳ ስላሴንስ ብትሉ እኔ እኮ ነኝ።
ይሄ ሰውዬ ምን ይሻላል?
አንቺስ ብትሆኚ እንትን ጊዮርጊስን እንዳሰሩ አታውቂም?
እኔ የማውቀው እግሮት እስኪቀጥን ድረስ እንደዚህ እየዞሩ ሲሳለሙ ነው። አዎ።
ታዲያ ያሰራሁትን ቤተክርስቲያን አልሳለምልሽ?
አየን እኮ ማሰራትም አየን።
አሁን የሆነው ይሁንና እሺ፣ እዚህ አሁን እዚህ ላላችሁት ነገር 50 ሂጂ። አሁን ምን ወጣኝ?
መዋጮ የሰማሁ መስሎኝ ነው።
አሁን ማናችን ስምሽ ልጄ?
ሀና።
ሀና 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 እየቀያፋው ነው እንዴ?
የእመቤታችንን ነው።
የሆነ ኧረ ይህቺ ሴትዮ አንድ በይልኝ፣ ኧረ አንድ በይልኝ። አሁን እዚህ ባለፈው እዚህ ማን እንደሆነ ደብር ጉባኤ ነበር። ታዲያ አቤት ስብሐቱ ድምፁ ሲያምር፣ አቤት ግርማ ሞገሱ ታዲያላችሁ የመጥምቁ ዮሐንስ አንገት ተቆረጠ ይላል። እልልልልል። አሁን ቆይ የመጥምቁ አንገት መቆረጥ እልል ያስብላል?
አለማስተዋል ነው፣ አለማስተዋል።
አስተውለሽ እልል በቃ 50 ብር ሰጥቻለሁ።
ማስተዋል አየን እኮ።
እንዴ 50 ብር?
ቆይ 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 ቆይ፣ እንዳትዘኝ ብዬ ይሄ ሁሉ ተወርቶብን ይሄ ሁሉ ተለፍቶብን 50፣ እኔ እንኳን እኔ ደሃይቱ ምንም የሌለኝ 60 ብር።
60 ጨረታ አደረግሽው?
ለማን ተወዳድሬ? እሱ ነው የሚገርምህ። ገና ከልጆቼ ጋር እንዲህ በክብ ጠረጴዛ ተወያይቼ ይጨምራል።
ጠረጴዛውን ከየት ታመጪዋለሽ? ጠረጴዛ የላችሁም እኮ። እኔ ሳቅ እንግዲህ ቤታችሁ ጠረጴዛ የለም። እዛ አልጋ ዙሪያ ተሰብሰቡ እንጂ።
በቃ በቃ፣ ከሰው ጋር
እንደዚህ አይባልም። የእሷን መስጊድ ወይዘሮ ትራስ ወይ
በቃ 60 ብር።
እዚህ ጋር
ምንድን ነው?
መዋጮ ምናምን ስትሉ ሰማሁ መሰለኝ።
አዎ ሰማሽ።
ያው እኔ እንደምታውቁት የመንግስት ሰራተኛ ነኝ።
ምን ሆናችሁ? ቤት ተሰጣችሁ?
ዘይትና ስኳር ተሰጠ።
እና ሀሳባችሁ ትንሽ አላለም ደስ ይላል።
ትንሽ
ደስ ስላላችሁኝ 20 ብር አዋጣለሁ።
እንደው ለዘንድሮ ልጅ ምን ይሻላችኋል እናቴ? እንደው እኔ እኮ አህያ ብር በአህያ ሸክማ ልታመጣ መስሎኝ።
እኔ እንግዲህ በአህያ ጭና ብታመጣ መሰለኝ እኮ።
አህያ።
20 ብር አዋጣለሁ። እንዴ ማንም ሰው
ማነው ደግሞ ይሄ?
የበላኸው? ታዲያ እዚህ ምን ሸማቾች መሰለ ስኳር ልትወስድ ሊበላ አይደለም። እዚህ ያለው መዋጮ።
መዋጮ ነው እንዴ?
አዎ። ትንሽ ቆይተህ ደግሞ አንተም አንድ እንጀራ እኔም አንድ እንጀራ ነው በሎ ልትል እኮ።
አዎ።
አንተም እንጀራ እኔም እንጀራ።
አዎ፣ አንድ እንጀራ።
እንበለው።
አዎ።
እስኪ ስለ ወጡ እናውራ፣ ስለ ወጡ እናውራ።
አይባልም።
ይለያል።
ይሁና በአንስ ጉልበት የለኝም።
አለ።
እውነት አሁን ለሚባለው ለሚሰራው ነገር እውነት እኔ ገብሬ እንደናንተ ሀብት ባይኖረኝ፣ እንደናንተ ማስቀምጠው ገንዘብ ባይኖረኝ ጉልበት የለኝም።
አለ።
ታዲያ ጉልበቴን ለቤተ ክርስቲያን ማዋል አልችልም?
ትችላለህ።
ይኸው ይህ የተባለው ነገር ተሰርቶ እስኪያልቅ ድረስ በጉልበቴ፣ ይኸው ጉልበት ለሰጠኝ መድኃኒዓለም፣ አቅም ለሰጠኝ መድኃኒዓለም በጉልበቴ ዛሬና
አንቺ ሴትዮ ይኸው
ይኸውላችሁ እኔ ነገሩ ስለገባኝ ስለተረዳሁት የ2 ወር ደመወዜን እሰጣለሁ።
ከዛ ሲርብህ እኔ ጋር ትመጣለህ።
ለምን ይርባል? ለምን ይርባል?
እንዲያው አይ ተውት ተውት። እንዲያው ከባለቤቴ ጋር እየተማከርኩ እጨምርበታለሁ።
ይኸው እንግዲህ ስማ፣ ይሄ ነው መዋጮ፣ 50 ይባልልኛል።
አንቺ ሴትዮ እንዳላሳይሽ አበሳ።
እንግዲህ አሁን እኔ እንደዚህ ባልላችሁ ደስ ይለኛል።
ምን ትላለህ?
ምንድን ነው? ዝም በል እስኪ ላውራበት። ምን ድሀ መኖር አይችልም እንዴ በዚህ ሀገር? ይሄ ምን አይነት ለነገሩ ቅዳሴ ከማያስቀድስ ሰው ጋር ማውራት አይሆንም።
ለምን አንዴ ብታስቀድስ?
ተው በቃ።
እንግዲህ እኔ የምተዳደረው በጡረታ ነው ታውቃላችሁ። ለዚህ ነው። ቢሆንም ደግሞ ሁለት ልጆች አሉ ከቤተ ክርስቲያን አይጠፉም። እንደውም አሁን ስንመጣ አዎ።
እዛ ጋር ተላለፍን።
እነሱን እኮ ነው የምልህ። እንዴት እንዴት ደሞዝ መሰለህ ያልኳቸው የአንዳንድ ወር ደሞዛቸውን እንደሚሰጡ አረጋግጣለሁ።
ስማ እንግዲህ ይሄ ነው መዋጮ፣ 50 ይባልልኛል።
አንቺ ሴትዮ ያው አለባት። ልብ አድርጉ።
ልብ አድርጉ።
አሳይሽ።
በቃ።
ተው እናንተ ተው።
ያው እንደምታውቁት እኔ በሙያ አርክቴክት ነኝ። እኔም እንደናንተ የ2 ወር ደሞዝ
እሰይ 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 እሰይ።
እንዲህ ነው መዋጮ።
አዎ እንግዲህ እሰይ።
ጉድ ነው፣ ጉድ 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 እኮ ነው።
እስኪ ማን
ደህና ናት፣ እንጀራ ጋጋሪ ናት ብለው ንቀውኝ እኮ ነው። ሀብታም ሀብታሙማ ሀብታም ሀብታም
ልኬ ናት።
ጉድ ነው፣ ጉድ ነው፣ ጉድ ነው። እባክሽ አትጥሪኝ፣ እንጀራ ጋጋሪ ናት ብለሽ ያለሽ አትጠሪኝ የመጣሽው። ቅዳሴ በዚህ ስለገባን እኮ ነው። ነይ ግቢ እስኪ።
እዛው እዛው ተጠራቀሙ አንድ ላይ እዛው እዛው።
እንደው እኚህ ሰውዬ ታያቸው ልኬ እኛ ከቅዳሴ በዚህ ነው አፋችንን መሰረት ስለዚህ እርቦናል።
እርቦናል።
ሀሳብሽን ንገሪኝ።
አይ እኔ እኮ የንስሐ አባት ያስተማሩኝን አንድ በአንድ አውቃለሁ።
ምን ብሎ አስተማሩ?
ቆይ ግን አንቺ ግን ነውር አይደል ሁሉ ሳጠሪ ነገርኩሽ አይደል? ቅዳሴ በዚህ ስለገባ የኔ እናት ይቅር በይኝ፣ ይቅር በይኝ።
እንደው ስሙኝ፣ ይቅርታው ጥሩ ነው፣ ለበኋላ ቆዩት። አሁን ንስሐ አባት ያስተማሩኝ ብለሽ ሌላ ነገር ውስጥ አትግቢ።
እንዲያውም ያቺ መጽሐፍ ቅዱስ ላይ ያለችው ሴት ታሪክ ነው የነገሩኝ።
የትኛዋ?
10 ሳንቲም ቢኖራት ከመቀነቷ ፈታ ሙዳየ ምጽዋት ውስጥ ያስገባችዋል ነዋ።
አሃ፣ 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 አሃ። አወቃቸዋት?
ማናት?
ማናት?
አላወቃቸዋትም? እንዴ እቺ ታች ሰፈር ጠላ የሚሸጠው ትርፌ እኮ ናት። እና
ታዲያ እኔ እናንተ ለምታዋጡ
አንቺ
ታዲያ ለምን ያልጠራችሁኝ?
አይደለም ልኬ፣ ይኸውልሽ እኛ ቅዳሴ መተን በዚህ ጉራ አንቺ ቅዳሴ ስላልመጣሽ አንቺ ለዛ ነው።
አላስቀደስም።
ያው እንግዲህ ሰንበት ትምህርት ቤቱ የሚሰራ ለእኔ አይደል? ልጆቼ ይማሩበታል፣ ዲያቆን ይሆኑበታል፣ አልፎም ተርፎ ካህንና ጳጳስ ይሆናሉ።
እናም እንግዲህ ለዚህ ሰንበት ትምህርት ቤት ሻሽ ይሰጣል።
ቆይ እስኪ አሁን ንገሪኝ፣ እስኪ አሁን አንቺ ንገሪኝ። ለህንፃ ለግድግዳ ሻሽ ምን ያደርግልሻል?
ቆይ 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 ቆይ፣ እንደዚህማ ከሆነ ለቤተ ክርስቲያን ምንጣፍ ጨርቅ የሚያስፈልግ ከሆነ እድሜ ለልጆቼ እኔ ቤት ስንት ቀሚስ አለኝ፣ ስንት ነጠላም አለኝ። በጫት አመጣለሁ።
ቦቶቶሽን ሰብስበሽ ልታመጪ ነው ደግሞ።
ሻሼን አታውቋትም እንዴ?
ማናት?
ሻሼን አታ ባለፈው ለፋሲካ 6000 ሲሏት አይሆንም፣ 8000 ካልሆነ አልሸጥም ያለች በጓ እኮ ነው።
ማናት ሻሼ? እንዴ እንዴ!
ሻሼ በግናት።
ሻሼ በግናት እንዴ!
ታዲያ እሷን አትቀበሉም?
ኧረ እንቀበላለን፣ ኧረ እንቀበላለን።
በደስታ።
በሉ እንግዲህ አሁን ሌላ ሰው ቀረ አይመስለኝም።
የለም የለም።
አዎ እንሂድ በቃ፣ አባታችን የጠበቁ ነው።
እሺ።
እንሂድ ተነስ።
እንሂድ እንሂድ።
ቆይ ቆይ ቆይ፣ በመድኃኒዓለም ይዣችኋለሁ። አንዴ ቁሙልኝ።
አይ ሰውዬ ደግሞ አሟል ሊሳደብ
አይደለም አንቺ ሴትዮ አይደለም። እኔ አሁን እውነቴን ነው የምላችሁ። አሁን እዚህ በተደረገው ነገር ልቤ ተነክቷል። ተጠጥቻለሁ፣ ተጠጥቻለሁ። አሁን ገብሬና ልኬ ባደረጉት ነገር ተጠጥቻለሁ፣ ተጠጥቻለሁ። እኚህ ድሃዎች ከሌላቸው ገብርኤል ቢሆን ጉልበቱ፣ ልኬም ብትሆን አንዷ በጓ ትሰጥ። እኔ ይሄ ሁሉ ሀብት እያለኝ ባለመስጠቴ እውነቴን ነው የምላችሁ በራሴ አፍሬያለሁ፣ አፍሬያለሁ። እና ታዲያ ልጅ ሐና አንተ ያልኩትን ሰርዤውና አንቺ ሴትዮ ለልዳል እኔ
እስኪ ውጣ ይውጣ እስኪ አውጣ።
ሰርዤውና 50,000 ብር አድርጌዋለሁ።
አሁን ነው ልልታው እንጂ መዋጮ እንዲህ ነው።
እውነት ነው።
ደግሞ ሁለት እሱን እሱ የሚመሳሰሉ መኪናዎች አሉ። እነሱንም እዚሁ እንዲያገለግሉ አደርጋለሁ። በተረፈ እኔ ራሱ የአንድ የመድኃኒዓለም ስራ ነው። ታዲያ ሀብቴን መሰሰቱ ተገቢ ስላልሆነ እኔ ራሱ ከዚህ በኋላ እዚሁ አገለግላለሁ።
የተባረከ ሀሳብ።
ቆይ ቆይ እንግዲህ አብዬ ክብረት ከእነዚህ ከሁለት ሰዎች ተምሬያለሁ፣ ተጠጥቻለሁ ብለዋል አይደለም?
አቤት። አዎ።
እንግዲህ ከዛሬ በኋላ ሰውን የሚያቃልሏት ነገር በተለይ በተለይ እኔንስ ቢሆን
አይ እናቴ።
አይገባም
እንዴ ምንድን ነው? ለይቷል።
እንዲህ ነው የሚያምርብን አይደል?
በሉ እንግዲህ ንስሐ አባታችን እየጠበቁ ስለሆነ ወደ እሳቸው
እንሂድ
ጋሽ ክብረት